ሰላም ጤና ይስጥልኝ። ዛሬ አንድ ታሪክ አነብላችኋለሁ። የታሪኳን ባለቤት ደግሞ መጨረሻ ላይ እነግራችኋለሁ ማለት ነው። ፍቅር አይቀናም። ሰላም እባላለሁ። 22 ዓመቴ ነው። ፍቅረኛዬ 25 ዓመቱ ሲሆን አብሮኝ የዩኒቨርሲቲ ተማሪ ነው። በእርግጥ ፍቅራችንን ሊያደፈርሱ የሚሞክሩ አንዳንድ ሰዎች ቢኖሩም እኔ ግን በእርሱ ሙሉ እምነት ነበረኝ። ፍቅረኛዬ በባህሪው ከሰዎች ጋር ተግባቢ፣ ተጫዋች ነው። ሆኖም እኛ ክፍል ያለች አንዲት ቆንጆ የምትባል ልጅ ከሌሎች በተለየ መልኩ ትቀርበዋለች። ይህም በጣም የምወደው ፍቅረኛዬን ትነጥቅብኝ ይሆን የሚል ስጋት ፈጥሮብኝ ነበረ። ልጅቷ ሰው አክባሪ፣ በክፍላችን ተማሪዎች የምትወደድ አይነት ልጅ ነበረች። ፍቅር አይቀናም ይላል መጽሐፉ። እኔ ግን ከጊዜ ወደ ጊዜ መነጫነጭ፣ ፍቅረኛዬን መጨቅጨቅ ስራዬ። እኔ ሌላ ማንም በፍቅር ዓይን ማየት እንደማይችል ደጋግሞ ቢነግረኝም ልሰማው አልቻልኩም። ጭራሽ ለልጅቷ ጥላቻ አዘልኩ። ሰበብ ፈልጌ የውሸት ታሪክ አቀናብሬ የነበራትን መልካም ስም አጠፋው፣ አንቋሸሽኳት፣ ሰደብኳት። እሷ ግን ምንም አላለችም። በዚህ ሁኔታ ውስጥ ሆኜ አንድ ቀን በልብ ህመም ታማ ሆስፒታል መግባቷን ብሰማም ምንም አልመሰለኝም ነበረ። ፍቅረኛዬ ሁሉንም ሲነግረኝ ቤተሰቦቿ የሞቱባት ብቸኛ እንደሆነችና እንደ ወንድም ቀርቧት እንደነበረ ሲነግረኝ ለእሷ ያለኝ ግምት የተሳሳተ እንደሆነ ተረዳሁ። ሄጄ ይቅርታ ልጠይቃት እያሰብኩ እያለ ሆስፒታል ውስጥ ሕይወቷ እንዳለፈ በሰማው በሐዘን እና ጸጸት ተሞላሁ። ፍቅረኛዬ ዛሬም አብሮኛል። ነገር ግን ስለ ልጅቷ ባሰብኩ ቁጥር ልቤ በሐዘን ይሰበራል። ይህን ይመስላል እንግዲህ በጣም ያሳዝናል። ያው እሷ ላይ የማይፈረድም፣ ምክንያቱም ያው ፍቅር አንዳንዴ የሚያደርገን ነገር አናውቀውም። ልጅቷም ደግሞ በጣም ያሳዝናል። ግን እውነቱን በጊዜው ነግሯት ቢሆን ጥሩ ነበር ይመስለኛል። ይህንን ያው comment ላይ ትናንትና የለቀኩትን ቪዲዮ ላይ ነውና ለምለም ናት የቡታጅራ ልጅ FB ገጿ የቡታጅራ ልጅ ይላል። YouTube ም አላት የተንቢቱ፣ ያው ገብታችሁ subscribe አድርጓት። በጣም አሪፍ አሪፍ ስራዎችን ትሰራለች። ስላዳመጣችሁን ያመሰግናለሁ። ያው ሌሎቻችሁም ያላችሁን ሀሳብ እንደዚህ አጋሩኝ፣ እኔም ለማቅረብ እሞክራለሁ ማለት ነው፣ በማገዝ በምችለው ነገር ማለት ነው። እና የዛሬው ቪዲዮ ይሄ ይመስል ነበረ። የኔ ቪዲዮ ዛሬ ግጥም ሆነ የኔ ቪዲዮ አላቀረብኩም፣ ምክንያቱም የእሷን ሀሳብ ላስቀድም ብዬ ነውና የእናንተ ሀሳብ ባስቀድም ደስ ይለኛል ከኔ ሀሳብ ይልቅ ማለት ነው። እና ይሄን ይመስል ነበረ። እንግዲህ ምንም ማድረግ አይቻልም። አንዳንዴ ፍቅር ሲይዘን የምናደርገውን ነገር አናውቅም። ያው ግን ቢሆንም አንዳንዴ ማስተዋል የሚባል ነገር አለ። ማስተዋል አለብን ምንም ነገር ከማድረጋችን ከመናገራችን፣ ምንም ነገር ከመፈጸማችን በፊት መጀመሪያ ማስተዋል አለብን። የተሳሳተ መንገድ እንደዚህ እንደ ልጅቷ እንዳንራመድ ማለት ነው። ታሪኩ በጣም ያሳዝናል። በጣም ደስ ይል ነበረ፣ ግን ደግሞ የሚያሳዝን ነገርም አለው። እንግዲህ ይህን ይመስላል የዛሬ ቪዲዮአችን። ነገ ደግሞ በሌላ ቪዲዮ ደግሞ እንገናኛለን። ሌላ ቀን። እስከዛ ድረስ ቻናሌ subscribe አድርጉት፣ ይህንንም ደግሞ share አድርጉት እና ቸር ሰንብቱ። Like ማድረጋችሁን አትርሱ።